መርከቢቱ የቤተ ክርስቲያን ምሳሌ ናት። በውስጡ ያሉት የሚያምኑት ቤተ ክርስቲያኖች የሚንቀሳቀሱት የክርስቲያኖች ምሳሌ ነው። እዚህ ነው ያላችሁ። ስለዚህ በዚህ ዓለም ላይ ስንኖር ቤተ ክርስቲያኒቱን የሚያቃጥላት፣ ቤተ ክርስቲያኒቱን የሚያፈርሳት፣ ክርስቲያኖችን የሚያርዱ፣ ክርስቲያኖችን የሚያስሩ፣ አንገት ላይ ያለውን ክር የሚበጥሱ አሉ የሉ? ስለዚህ እቺ ቤተ ክርስቲያን ፈተና አለባት ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ ብለን እናምናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን የክርስቶስን ጠባይ ወርሰው ስራውን በምድር ላይ እያስቀጠሉ ያሉ በሀብታሙም በድሆችም በተማሩትም ባልተማሩትም በታመሙትም በጤነኞችም ቤት እየተገኙ አገልግሎቱን የሚፈጽሙ ብፁዕ አቡነ መቃርዮስ የሶማሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተወደዳችሁ የክፍለ ከተማው የስራ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶች፣ ዲያቆናት፣ ወንድሞች፣ በዚህ ታላቁ ጉባኤ ተጋብዛችሁ ለማስተማር የመጣችሁ መምህራን፣ ሕዝቡን በዜማ ለማገልገል የመጣችሁ ዘማሪያን፣ እንዲሁም የሰንበት ትምህርት ቤቱ መዘምራን፣ ይህን ታላቅ ጉባኤ ያዘጋጃችሁ የወጣቶችና የጎልማሶች ማህበር አባላት፣ በዚህ ጉባኤ ላይ የተገኛችሁ ወንዶችም ሴቶችም በአጠቃላይ በልዑል እግዚአብሔር ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። ቸርነቱ የማያልቅበት ምሕረቱ የበዛ ይቅር ባይ እግዚአብሔር አምላካችን ቅዱሳን ጻድቃን ሰማዕታት እንዲሁም ቅዱሳን መላእክት እርሱን በመፍራትና በመንቀጥቀጥ በግልጽም በስውርም ሆነው በሚያመልኩበት በሚያመሰግኑበት በተቀደሰው ስፍራ ላይ እኔና እናንተ ኃጢአተኞች በደለኞች ሆነን ሳለን በተቀደሰው ስፍራ ላይ የምንገባ ሰዎች ሳንሆን የቀረን ሳለን እሱ ግን በቸርነቱ በተቀደሰው ስፍራ ላይ ስላስገባን በዚህም ስፍራ ላይ የመላእክትን እንጀራ እንድንበላ ስለፈቀደልን ስሙ ለዘላለሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፍቃድ ዛሬ በየአጥቢያው የዕለቱ ትምህርት ኒቆዲሞስ ተብሎ የተሰየመው ኒቆዲሞስ ሲማር የነበረበት ምስጢር ወይንም ዛሬ በሰፊው በቤተ ክርስቲያን የሚሰጠው ምስጢረ ጥምቀት ነው። ምስጢረ ማን ነው? ጥምቀት ነው። ለኒቆዲሞስ የተሰጠው ትምህርት ምስጢረ ምንድን ነው? ጥምቀት ነው። እና ይህን በየአጥቢያው ጠዋት ላይ ሊቃውንቱ ከሌሊት ከያሬዱ ዝማሬ ተነስተው ከቅዳሴው ላይ ሆነው በአውደ ምሕረቱ በሰፊው ትምህርቱን ሰጥተዋል ብዬ ስለማስብ ከዚያ ድግግሞሽ እንዳይሆን በሌላው መንገድ ላይ እንደ እግዚአብሔር መልካም ፍቃድ እንማማራለን። ለቅዱሳን አባቶቻችን የቃሉን ምስጢር ገልጦ ያስተማረ አምላክ ለእኔና ለእናንተ የራቀውን አቅርቦ የተሰወረውን ገልጦ የረቀቀውን አግዝፎ እንዲያስተምረን ዓይነ ልቦናችን እንዲያበራልን መልካም ፍቃድ ይሁንልን። ጌታ ሆይ የምትወደው ታሟል በሚል ርዕስ እንማማራለን። የዮሐንስ ወንጌል ምዕራፍ 11 ቁጥር 3 ላይ፣ የዮሐንስ ወንጌል ምዕራፍ 11 ቁጥር ስንት ላይ? እስቲ ላይ አንድ ላይ እንበል እስቲ። ጌታ ሆይ የምትወደው ታሟል። አዎ፣ ይህንን ቃል የተናገሩት የአልዓዛር እህቶች ማርያምና ማርታ ይባላሉ። ቃሉንም የላኩት ወደ ዓለም መድኃኒት ወደ ጌታችን ወደ ኢየሱስ ክርስቶስ ነው። የላኩበትም ምክንያት ወንድማቸው እነርሱም የሚወዱት ጌታ አምላካችንም የሚወደው ለሞት የሚያደርስ ሕመም በደረሰበት ሰዓት ነው። መልእክተኞች ፈልገው ወደ ኢየሱስ ክርስቶስ ይህንን መልእክት የላኩት። ታዲያ ያን ቤተሰብ እግዚአብሔር አምላክ የወደው ነበር። ቃለ እግዚአብሔርን የሚማሩ፣ እግዚአብሔርን በቤታቸው የሚያስተናግዱ፣ ለእርሱ ለእግዚአብሔር ማረፊያ የሆኑ ቤተሰብ ነበሩ። ለእግዚአብሔር ምን የሆኑ? አሁን የዓለም መድኃኒት ኢየሱስ ክርስቶስ ማደሪያ ማረፊያ ይፈልጋል አይፈልግም? ለዚህ ማደሪያ የሆኑ ቤተሰብ ነበሩ። ታዲያ መድኃኒታችን ኢየሱስ ክርስቶስ በአካል አብሯቸው ባልነበረበት ወቅት እነርሱ በቢታንያ እያሉ እርሱ ራቅ ብሎ በነበረበት ወቅት አልዓዛር ታመመ። ወንድማቸው በታመመ ጊዜ ወደ ጠንቋይ ቤት ልሂድ፣ ባለመድኃኒት ወዳለበት እንሂድ፣ አረገሌ ወደሚባል ስፍራ እንሂድ ብለው አእምሯቸውን አላምታቱም፣ መንገዳቸውን አላበዙም። የሚያድን መድኃኒት አዳኝ ድህነትን የሚሰጥ ለቅዱሳን ጸጋውን አትረፍርፎ የሚሰጥ አምላክ እንደሆነ ስለሚያውቁ በቀጥታ መልእክታቸውን ወደ ማን ላኩ? ወደ ጌታችን ወደ ኢየሱስ ክርስቶስ ላኩ። መልእክቱን ሲልኩ እጅግ ከሚያስደንቀው በወቅቱ በኢየሱስ ክርስቶስ ስም የሚያምታቱ የሚያጭበረብሩ፣ ክርስቶስ በዚህ አለ፣ በዚህ በኩል ነው ያለው የሚሉ፣ እኔ ክርስቶስ ነኝ የሚሉ፣ ከሱ በፊትም የመጡ በእርሱ ዘመንም የነበሩ ብዙ የሚያጭበረብሩ አካላት ነበሩ በዛ ወቅት። እነዚያ ሁሉ በሚያጭበረብሩበት ወቅት እነርሱ ግን የጌታችን የኢየሱስ ክርስቶስ ነገር አልጠፋባቸውም። ሁለት ነገር ነው። አንደኛ የት እንዳለ ቦታውን ያውቃሉ። ሁለተኛ እንደገና እርሱ ማን እንደሆነ ምን ይላሉ? ያውቃሉ። ያውቁ። ሁለቱንም መዘንጋት አያስፈልግም። የት እንዳለ ማወቅ ያስፈልጋል። እርሱ ማን እንደሆነ ማወቅ ያስፈልጋል አያስፈልግም? አዎ፣ አድራሻ እንዳንስት በዚህ ነው በዚህ ነው ስንባል ራሳችንን ወደ አልባሌ ጉዳይ ውስጥ እንዳንከት። ይህች ቤተ ክርስቲያን በቀን በሌሊት የዓለም መድኃኒት ጌታችን ኢየሱስ ክርስቶስን የምታመልክ፣ ስታወድሰው የምታድር፣ ስታወድሰው የምትውል ቤተ ክርስቲያን ናት። በዚህ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። አሁን እኛ እዚህ ስፍራ ስንመጣ አድራሻ አልሳትንም። ስተና አልሳትንም። በዚህ ስንገባ የዓለም መድኃኒት ጌታችን ኢየሱስ ክርስቶስን እናገኛለን አናገኝም? እናገኘዋለን። አሁን ይሄ ቤተ ክርስቲያን መድኃኔዓለም ስለሆነ ብቻ አይደለም። ወረድ ስንል ኪዳነ ምሕረት ቤተ ክርስቲያን አለች። በዚያ የቅዱስ ገብርኤል ቤተ ክርስቲያን አለ። የአቡነ ተክለ ሃይማኖት ቤተ ክርስቲያን አለ። የቅድስት ክርስቶስ ሰምራ፣ የቅድስት አርሴማ ቤተ ክርስቲያን አለ። ሁሉም ቤተ ክርስቲያን ብንሄድ የሚፈተተው የማን ስጋና ደም ነው? የማን ስጋና ደም ነው? የኢየሱስ ክርስቶስ ስጋና ደም ነው። ስለዚህ ቤተ ክርስቲያን በሄድን ቁጥር መድኃኒታችን ኢየሱስ ክርስቶስን እናገኛለን አናገኝም? እናገኛለን። በክፉ ወሬ እንዳትሳሳቱ።
ሳይሳሳቱ በቀጥታ መልእክተኛ ላኩ። መልእክተኛውን ሲልኩ ያሉት ቃል ምን ብለው ነው የላኩት? ጌታ ሆይ ምን ብለዋል? ምን የምትለው ታሟል? እስቲ ተናገሩ። ምን የምትለው የምትወደው ታሟል። የቃሉ መረጣ በጣም የሚያስደንቅ ነው። ጌታ ሆይ አልዓዛር ታሟል አላሉም ብለዋል። ጌታ ሆይ ወንድማችን ታሟል አላሉም። በጣም ከሚገርማችሁ የመረጡት ቃል ጌታ ሆይ የምትወደው ምን ብሏል? ይሄ ደግሞ ልመናን ማወቅ ነው። ምንን ማወቅ ነው? ልመና እኮ የሚያራራ መሆን አለበት የለበትም? አዎ፣ የሚያራራ ልመና፣ ምሕረት የሚያስገኝ ልመና። በእውነት አንገትን ቀለስ አድርጎ ዓይንን ወደ ሰማይ አቅንቶ የሚያራራ ቃልን በልመና ውስጥ ማስገባት ያስፈልጋል አያስፈልግም? ያስፈልጋል። ከዚያ በፊት እኮ በጣም ከሚገርማችሁ የዮሐንስና የያዕቆብ እናት ወደ ጌታችን ወደ ኢየሱስ ክርስቶስ መጥታ ነበር። ምን አለች? ጌታ ሆይ በክብር ዙፋን በተቀመጥክ ጊዜ አንዱን ልጄን በቀኝ አንዱን ልጄን ቤት ይቀመጣል። ክርስቶስ ኢየሱስ ምን አላት? የምትለምኑትን የማታውቁ ነው ያላት። የእርሱ ዙፋን በመስቀል ላይ መሰቀል ነበር። ሳታውቅ ለልጆቿ ክብር መስሏት ሞትን፣ ታላቅነት መስሏት ውርደትን፣ ሕይወት መስሏት ሞትን ለመነች። ለልጆቿ ልመናን የማታውቅ ሆነች። ለዚህ ነው በቀራንዮ ስር ዮሐንስ ሲገኝ እነኋት ምንን ያለው እናትህ ያለው ልመናን የምታውቅ ሞትን ሳይሆን ሕይወትን የምትለምንልን መቅሰፍትን ሳይሆን መኖርን የምትለምን እናት ስለምታስፈልግ ነው እነኋት እናትህ ብሎ ያለው። ዮሐንስና ያዕቆብ በዚህ ጉዳይ ቅር ተሰኝተው ነበርና ልባቸው ብዙ ጊዜ ይህንን ክብር ከለከለን እያሉ ያወጡ ያወርዱ ስለነበረ ደብረ ታቦር ተራራ ላይ ከሐዋርያት ለይቶ ይዟቸው ወጥቶ ነበረ። ለምን ቢሉ የሚላችሁን ስሙት የሚለውም የማንን ቃል እንዲሰሙ? የአብን ቃል እንዲሰሙ። የክርስቶስን ቃል አልሰሙም ነበር። ለይቶ ይዟቸው የወጣው ለዚህ ነው። ጴጥሮስንም የለየው አትሙት እያለ ሲከራከረው ስለነበረ ነው። የሚላችሁ ምን በሉት የሚለው ስሙት የሚለውን ቃል እንዲሰሙ። ስለዚህ እኛም ልመናን ማወቅ ያስፈልገናል። ከሁሉ በፊት ቅድስት ቤተ ክርስቲያናችን መጽሐፍ ቅዱስ አንድ ጊዜ የተጻፈላት ታላቅ መጽሐፍ አላት። ያ እያላት የጸሎት መጽሐፍ ጽፋ ለሁላችን ትሰጣለች። አለን የለንም? ለምን ይሄ ያስፈለገ ብትሉ ልመናችን እንዳይሳሳትብን ነው። አምልኮታችን ግራ የተጋባ እንዳይሆን ቤተ ክርስቲያን የሚጸለየው እንዲህ ነው ብላ ያንን መጽሐፍ ሰጥታለች። ያ መጽሐፍ ባይኖር እኮ እኛ ልመናችን ይበላሽ ነበር። እዚህ ነው ያላችሁት። ልመናችን ምን ይል ነበረ? እውነትን ልንገራችሁና ያ መጽሐፍ እያለ ራሱ ብዙ ጊዜ ቀጥታ አስፈላጊ ልመናዎች ላይ ትኩረት አናደርግም። አሁን ታቦት በሚወጣበት ወቅት ስለት ሰው ያቀርባል። የሚያቀርበው ስለት የስጋ ጉዳይ ነው፣ የነፍስ ጉዳይ ነው? ስራ የለኝም ነበረ፣ ስራ አገኘሁ። ታምሜ ነበርኩኝ፣ ምን አልኩኝ? ዳንኩኝ። ትዳር የለኝም ነበር፣ ትዳር አገኘሁ የሚሉ መዝጉብ ውስጥ በአንድ ንግስ ላይ ከሚነበበው ስጋው ደሙን መቀበል ፈልጌ ነበር፣ ተቀበልኩኝ። ንስሐ መግባት ወድጄ ነበር፣ ንስሐ ገባው የሚል መንፈሳዊ ቃል ይገኝ ይሆን? ለዚህም ምሳሌ ይሆን? ተጽፎልን እንኳን ልመናችን የተስተካከለ አይደለም። እግዚአብሔር ልመናችንን ያስተካክልልን። የተጻፈልን ከዛ ተነስተን እንድንናገር ነው። ልክ እንደነ አባ ሕርያቆስ፣ እንደነ ቅዱስ ኤፍሬም፣ እንደነ ቅዱስ ያሬድ፣ እንደነ ቅዱስ አባ ጊዮርጊስ ዘጋስጫ፣ እንደነ ቅዱስ ዳዊት እንድንለምን እነዚህን የጸሎት መጽሐፍ አድርጋ ሰጠችን። ልመናችን ከዚህ ውስጥ ያለፈ እንዳይሆን በስጋም በረከትን በነፍስም ድህነትን የምናገኝበትን ጸሎት እንድንጸልይ ማለት ነው። ስለዚህ እነዚህ ሁለት እህትማማቾች ወደ ኢየሱስ ክርስቶስ ሲልኩ ተምረዋል፣ አውቀዋል። መንፈሳዊ ስለሆኑ የክርስቶስን ልብ የሚያራራ ቃል መረጡና ስሙንም ሳይጠሩ ወደዛም ወደዚህም ሳይሉ ጌታ ሆይ የምትወደው ምን ብሏል? በጣም ከሚገርማችሁ ሄደው መልእክተኞቹ ጌታ ሆይ የምትወደው ታሟል ብሎ መልእክት ሲያደርሱ ማን ነው የምወደው ብሎ አልጠየቀም። ጠይቋል? ጠይቋል? የሚወደው ማን እንደሆነ ያውቀዋል? ያውቀዋል? ያውቀዋል። ሌላው ደግሞ መታመሙን ያውቃል። መልእክተኞቹ ሳይደርሱ ለሐዋርያቱ ይነግራቸው ነበረ። አልዓዛር አንቀላፍተዋል፣ ደግሞ ሄጄ አነቃዋለሁ ይላቸው ነበረ። አልዓዛር ምን ብሏል? አንቀላፍተዋል፣ ደግሞ ሄጄ ምን እለዋለሁ? አነቃዋለሁ እያለ ሲነግራቸው የሥጋ እንቅልፍ መስሏቸው ብዙዎች፣ በጣም ከሚያስደንቃችሁ ነገር ብዙዎች ከተኛማ ጥሩ ነው እሱ ሲሄድ ይነሳል እያሉ የሥጋ እንቅልፍ ጉዳይ መስሏቸው ይነጋገሩ ነበር። የዓለም መድኃኒት ኢየሱስ ክርስቶስ ሳይደርስ አልዓዛር ሞተ። በዚያን ሰዓት የአልዓዛርን ሞት ነገራቸው። ከደቀ መዛሙርቱ መካከል እየተነሱ ምነው አብረነው በሞት፣ ምነው ሄደን እንዲህ በሆን እያሉ የሚናገሩ ሰዎች ነበሩ። ታሪኩን ባጭሩ ነው የምነግራችሁ ስለምታውቁት። በቀጥታ ሄደ ወደ ቢታንያ። ሲደርስ አልዓዛር ሙቶ ተቀብሮ ስንት ቀን ሆኖታል? ስንት ቀን ሆኖታል? 4 ቀን። ኢየሱስ ክርስቶስ ደረሰ። ልክ ገና ሲቀርብ ማርታ እየበረረች ወጣችና ጌታ ሆይ በዚህ ሆነ ቢሆን ወንድማችን ምን አይልም ነበር? አይሞትም ነበር። ያ መቶ አለቃ የተመሰገነው በዚህ የተነሳ ነው። መቶ አለቃው ልጄን ናና ምን በልልኝ ብሏል? አድንልኝ ብሏል። ልጄን አድንልኝ አለ። ክርስቶስም መጥቼ አድንልሃለሁ ሲለው መልሶ የላከው መልእክት እጅግ የሚገርም ነው። ጌታ ሆይ እዛው ሆነ ምን ተናገራል? ቃል ተናገር፣ ልጄ ምን ይላል? ይድናል። የተማሩት ያልተናገሩትን፣ ቃሉን ያወቁት ያልተናገሩትን፣ ከእግሩ ስር ያሉ ሰዎች ያልተናገሩትን ያ መቶ አለቃው ድንበር ጠባቂው ጫካ ለጫካ ጠመንጃ ተሸክሞ የሚሮጠው ጠመንጃ አለኝ፣ የማዛቸው ሐኪሞች አሉን፣ የማዛቸው ባለስልጣኖች፣ የማዛቸው ባለሀብቶች አሉን፣ ሁሉን ማድረግ እችላለሁ ሳይል ጌታንም ወደ እሱ እንዲመጣ ሳይመኝ የራሱን ኃጢአት በማሰብ በትሕትና ሆኖ ጌታ ሆይ እዛው ሆነ ምን ተናገር አለ? ልጄ ምን ይላል? ክርስቶስ በእውነት እላችኋለሁ በኢየሩሳሌም ዞሬአለሁ እንዲህ ያለ እምነት አላገኘሁም ያለው ከዚህ የተነሳ ነው። ተደነቀ የዛ ሰው እምነት። እነዚህ ሰዎች ይህን አልተናገሩም። ጌታ እንደለመደው በቤታቸው እንደ ድሮ እንደሚስተናገደው፣ ሲርባቸው እንደሚያበላቸው፣ ሲጠሙ እንደሚያጠጣቸው፣ ጥቂቷን ነገር እንደሚያበረክት ስለሚያውቁ አብረው እየሄዱ የታመሙትን ሲፈውስ ስላዩ ጌታ እንዲመጣ ነው የፈለጉት በአካል። ስለዚህ አንተ በዚህ ሆነ ቢሆን ኖሮ ወንድማችን ምን አይልም ነበር አለ? አይሞትም ነበር። አንቺ ሴት እመኚ፣ ወንድምሽ ምን አይልም አለ? አይሞትም አላት። ጌታ ሆይ አለች፣ በዳግም ትንሣኤ ስትመጣ እንደሚነሳ አውቃለሁ አለች። ይቺ ሴት በደንብ እንደተማረች በዚህ ያስታውቃል። ቃሉን ተምራለች አልተማረችም? ስለ ትንሣኤው እስከ መጨረሻው የተማረችው የመጨረሻው ትምህርት ትንሣኤ ነው። ምስጢረ ትንሣኤ ሙታን ነው። ጌታችን ተወለደ ካለ የመጨረሻው ትንሣኤ ነው። እስከ መጨረሻው ተምራለች፣ እውቀት ይዛለች። ጥቂት የጎደላት ነገር አለ፣ ግን አብሯት ስለሚውል አብሯት ስለሚያድር ብዙ ነገሮቿ በደንብ አልተስተካከሉም። እሱ ምን አላት? አንቺ ሴት እመኚ፣ ትንሣኤና ሕይወት ማን ነኝ አለ? እኔ ነኝ። ጌታችን ኢየሱስ ክርስቶስ ይሄን ይናገር ነበረ። ትንሣኤ እኔ ነኝ፣ ሕይወት እኔ ነኝ፣ እውነት ማን ነው ይላል። ይህን ቃል ሲናገር ብዙዎች ግራ ይገባቸዋል። ሕይወት እኔ ነኝ ሲል ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያለ፣ እውነት እኔ ነኝ ሲል የዓለም መድኃኒት ኢየሱስ ክርስቶስ እውነት መሆኑን ሲናገር ጲላጦስ መጥቶ ይጠይቀዋል። እውነት ምንድን ነው ሲለው ዝም ይላል። እውነት ምንድን ነው ሲል ምን አለ? ለምን እንዴ የቆመው ምንድን ነው?
ከፊት ለፊት የቆመው ማን ነው? እውነት እኮ ነው። እውነት ፊት ለፊቱ ቆሞ እውነት ምንድን ነው ሲለው ዝም ከማለት ውጪ ሌላ መልስ አለ? የለም እኮ። ይህን ትምህርት ደግሞ ያውቅ ነበር። አምናለሁ አለች። እንደምታነሳው ዳግም እንደሚነሳ አምናለሁ ሲል ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢኖር አይሞትም ለዘላለም ይኖራል፣ ሕያው ሆኖ ይኖራል። ከክርስቶስ ጋር ያለ ሰው ለዘላለም ምን አይልም? አይሞትም። እመኛ። ወዲያው ተመለሰች፣ ወደ እህቷ ሄደች፣ ገባች። መምህሩ መጥተዋል አለች። መምህሩ ምን ብሎ መጥተዋል? የሚያስተምሩን መምህሩ መጡ እኮ አለች። ማርያም እየሮጠች ወጣች። ተመሳሳይ ቃል ተናገሩ። ጌታ ሆይ በዚህ ሆነ ቢሆን ወንድሜ ምን አይል። ትምህርታቸው አንድ ላይ ነበራ ሲማሩ የነበሩት፣ የእውቀት ልዩነት የለም። ይህን ነበር ያለች። የዚያን ሰዓት ስቅስቅ ብላ ታለቅስ ነበረ። እየሮጡ እንደለመደችው መቃብር ቦታ ሄዳ ልታለቅስ ነው ብለው ተከትለዋት ወጡና ብዙዎቹ ከእሷ ጋር ከበቡ። እርሱም ሕይወት የሆነ መድኃኒት የሆነ አዳኝ የሆነ አምላክ መሆኑን ገለጠላቸው። ብዙዎች ምን አሉ? ይሄ ሙታንን ይሄ ዕውራንን የሚያበራ ጎባጣውን የሚያቀና የታመሙትን የሚፈውስ አይደለም እንዴ አሉ። አይ ቀድሞ መጥቶ ቢሆን ኖሮ ሊያድነው ይችል ነበር አሉ። ማዳኑን የሚያውቁት ሰው ከመሞቱ በፊት በታመመ ጊዜ ምን ሲል ነው የሚያውቁት? ሰው በታመመ ጊዜ ምን ሲል ነው የሚያውቁት? ሲፈውስ። ስለዚህ ልብ በሉ፣ ብዙዎች የጠበቁት ሰው ከሞተ በኋላ ይነሳል ብለው አይጠብቁም ነበር። የዓለም መድኃኒት ኢየሱስ ክርስቶስ ግን አልዓዛር ሙቶ ተቀብሮ 4 ቀን የቆየበት ምክንያት አለው የለውም? አለው የለውም? አለው። የዚህ ሰዓት ወዴት አረጋችሁት? የት ነው ያለው? ያውቃል አያውቅም? ምክንያት አለው የለውም? አለው። የት ነው ያደረጋችሁት አለ። ሁሉም ወደ መቃብር ስፍራ ይዘውት ሄዱ። በባህላቸው ወዳጅ በቀብር ሰዓት ካልተገኘ መቃብር ላይ ወስዶ የማስለቀስ ጠባይ ነበራቸው። ኢትዮጵያ ውስጥም አለ አይደል እንደዚህ አይነት መቃብር ላይ ወዳጅ የመጣ እንደሆነ የት ነው ያለው መቃብሩ ብሎ ይጠይቅና ሄዶ ያለቅሳል። ወደ መቃብር ስፍራ ወሰዱት። ስለዚህ የት አደረጋችሁት አለ። ያንን ያክል ጊዜ ቆየ። ለምን? እነዚህ ሁለቱ ምክንያት ስላላቸው ነው። ምንድን ነው ብትሉ የእርሱን የእጅ ተአምራት በፍጹም እንዲያምኑት ነው። ታሞ አድኖት ቢሆን ብዙዎችን ስለሚያውቁ አይደነቁም። እነዚያን ሰዎች አሳዩኝ ያላቸው የቀበሩትን ሰዎች ነው። ምን ያሉትን ሰዎች ነው? ገንዘው የቀበሩትን ሰዎች ነው። ገንዘው ሄደው ቀብረዋል፣ ድንጋይ ጭነዋል። እነሱ የሚያውቁት እናሳየውና እንደለመደው እዚያ እንደ ባህሉ አልቅሶ ይመጣል ብለው ነው። እሱ ግን መቃብሩ ቦታ ሄደው የእጁን ተአምራት በአግባቡ እንዲመለከቱ የቀበሩትን ሰዎች አሳዩኝ አላቸው እንጂ እሱ ያውቃል አያውቅም? ያውቃል። ሄደው ተአምራቱን እንዲያዩ ነው። ሳያዩ አምስቶት ቢሆን ምትሃት ነው ይሉ ነበረ። ከመቃብር አልወጣም ይሉ ነበረ። ስለዚህ ይህን ብለው እንዳይሉ አሳዩኝ አላቸው። 4 ቀንም የቆየበት ምክንያት ከጠንቋዮች የተለየ አዳኝ እንደሆነ የእሱ ድህነት ፍጹም እንደሆነ እንዲያውቁ። ከ4 ቀን በኋላ ሰው አለ ተብሎ አይታሰብም አይደል? መፍረስ መበስበስ አለበት የለበትም? አለበት ከ3 ቀን በኋላ። ስለዚህ ያንን ያደረገ እሱ እንደሆነ ይኸውላችሁ ሰውን ከምንም የፈጠረ እሱ እንደሆነ እንዲያውቁ ውሰዱኝ አላቸው። በቀጥታ ተሰብስበው ሄዱ። ወደ መቃብሩ ሲደርሱ ጌታ ሆይ 4 ቀን ሆኖታል ይሸታል አለች። አንቺ ሴት እመኚ አላት። ይኸውላችሁ ቤተሰቦቻችን ምንም ቢወዱን እህት ወንድም፣ ባል ሚስት፣ እናት አባት ምንም ቢወዱን እንደ እግዚአብሔር ሊወዱን ይችላሉ? በቃ 4 ቀን ከሞላው በኋላ ይሸታል። የሰው ደረጃ ይሄ ነው ፍቅር። እርሱ ግን ተከተለ። አንቺ ሴት ታይ እያለ እየመከራት በዚያ ስፍራ ላይ ደረሰ። በእውነት ወደ ሰማይ ቀና አለና ልመናን አቀረበ። እሱ ልመናን ተቀባይ ጸሎትን ተቀባይ አምላክ ነው። ሰዎች ግን ተአምራቱን እንዲያውቁ፣ የልመናን ውጤት እንዲያውቁ፣ የጸሎትን ውጤት እንዲያውቁ፣ በኋላም የሚመጣው ትውልድ በጸሎት ድንቅ ድንቅ ስራ እንደሚሰራ እንዲረዱ መጸለይ የማይገባው ጸሎት ተቀባዩ አምላክ ምን እያለ ያሳይ ነበረ? እየጸለየ ያሳይ ነበር። ከዚያም በኋላ ምን አለ? አልዓዛር አልዓዛር አለ። ይቅርታ፣ በመጀመሪያ ድንጋዩን አንሱለት አለ። ድንጋዩ ምን በሉለት? ድንጋይ እየገጠሙ ትልቅ ድንጋይ ነበር፣ ብድግ አደረጉ። ከዚያስ አልዓዛር አለው፣ አልዓዛር አለው። ስጋውን ከመቃብር ነፍሱን ከሲኦል ጠርቶ አገናኘ። አልዓዛር ብድግ አለ፣ እንደተገነዘ ዓይኑን ገለጠ። ከ4 ቀን በኋላ። እግዚአብሔር የተመሰገነ ይሁን። ከስንት ቀን በኋላ? ከስንት ቀን በኋላ? ከ4 ቀን በኋላ ይህንን አደረገ። ልብ በሉ። ሕገ ልቦና አለ፣ ሕገ ኦሪት አለ፣ ሕገ ወንጌል አለ። በኋላ የትንሣኤ ኑሮ አለ አራተኛው። ስለዚህ አልዓዛር ከዚያም በኋላ ሕይወት ሊያገኝ በአራተኛው ቀን ምን አለ ማለት ነው? ተነሳ። ከዚያም በኋላ ፍቱትና ይሂድ አለ። ፈቱት፣ ሄደ። እግዚአብሔር የተመሰገነ ይሁን። ይሄን ነገር ሲያደርግ ለእያንዳንዱ የሥራ ድርሻ ነበረው። እድርተኛው፣ ሰፈርተኛው የሚያውቀው አስከሬኑ አጠበ፣ ገነዘ፣ ሰው እንዳይቀር ሰበሰበ፣ ወሰደ፣ በመቃብር ውስጥ አኖረ፣ ድንጋዩን ገጠመ። እድርተኛ ከዚህ የተሻለ ስራ የለውም። አለው አለው ወይ? የእኛ ካህናት ደግሞ ይገርማሉ። የታሰረውን ምን ብሎ ይልካሉ? እግዚአብሔር ይፍታ። አንድ ጊዜ አንድ መናፍቅ መንገድ ላይ ይከራከር ነበር አሉ እና ይህ ፍታት ፍታት እያላችሁ ለምንድን ነው እንዲህ የምትሉት አለ። እንዴ የእኛ አባቶች እኮ የሚሉትን አልሰማህም? ይህችን ነፍስ ማራት ነው የሚሉት። ጸሎቱ ይህችን ነፍስ ምን በላት ነው እንዴ? ማረው ይቅር በለው ማለት የፈለገ ነፍሰ ገዳይ የፈለገ ክፉ ቢሆን ያስጠይቃል እንዴ? ግደለው አጥፈው አላሉ፣ ሲኦል ክተተው አሉ። ማረው ነው ያሉት። ማረው ባሉ ለምን ይጠይቃሉ? ሰው እንዲማር የማይፈልግ ማን ነው እሱ? ሰይጣን እኮ ብቻ ነው። እንዴ አባቶቻችን ማረው እኮ ነው ያሉት፣ ይቅር በለው ነው ያሉት። ክህነት ያስፈለገው ደግሞ ለዚህ ነው። ስለዚህ ድንጋዩን አንሱ አላቸው። ማንን? ሐዋርያትን። ሐዋርያትን ድንጋዩን ምን በለው አላቸው? እድርተኛው ድንጋይ ይጭናል፣ ሐዋርያት ድንጋይ ምን ይላሉ? ያነሳሉ። ይሄ እኮ ነው ቤተክርስቲያን ስንመጣ ይሄ ነው ልዩነቱ። ከዚያም በኋላ አሉ የተባሉ ገናዥ ባለሙያዎች ቁጥርጥር አድርገው አስረው የት የት እንደሚታሰር ያውቃሉ። የሞተ ሰው እንዴት እንደሚቀበር ያውቃሉ። እየሰማችሁ ነው። ሐዋርያትን ምን በሉት አለ? ፍቱት። ሰው ያሰረውን ካህናት ምን ይላሉ? ይፈታል አይፈቱም? ፍቱትና ይሂድ አላቸው። ፈቱና አነሱት። ቀጥ ብሎ ሄደ። አሁን ልዩነቱ ይሄ ነው። የካህንና የሕዝቡ ልዩነት ይሄ ነው። ካህን የሚችለው መፍታት ነው። ሌላው የሚችለው ምን ማለት ነው? ማሰር ነው። ስለዚህ ካህን የሚያስፈልገን እንድንፈታ ነው። ምን እንድን ነው? እናንተ በምድር ያሰራችሁት በሰማይ፣ እናንተ በምድር የፈታችሁት በሰማይ የተፈታ ነው። ያለ እነሱ አይቻልማ። አለበለዚያ አንዱ አንዱን ሲያስር ሲቋጥር ይውላል እንጂ መፈታት የለም። ምን ከሌለ? ምን ከሌለ? ካህን ከሌለ። ስለዚህ በዚህ የተነሳ፣ በዚህ ትምህርት፣ በዚህ ቃል የተነሳ ይሄ የመጀመሪያው ልመና በጣም ልብን የሚያራራ የሚኮረኩር ስለሆነ ክርስቶስ በልቡ አድርጎ ያችን ታላቅ ልመና ይዞ መጣና አልዓዛርን አዳነው አላዳነው? ስለዚህ እህቶቹ ለአልዓዛር አማላጆች ነበሩ። እህቶቹ ለአልዓዛር ምኖች ነበሩ? ምን በለው እያሉ? አድነው እያሉ። ስለዚህ ክርስቶስ 4 ቀን የቆየበትም ምክንያት ማዳኑ ከሌሎች የተለየ እንደሆነ እንዲያውቁ ነው። በእጅ ስራው እንዲያምኑ ነው። ተአምራት የሚያስፈልገው ለማያምኑ ሰው ነው? ለሚያምን ሰው ነው? ለሚያምን ነው? ለማያምን? ለማያምን ነው። አሁን እናንተና አንድ ኦርቶዶክስ ያልሆነ ሰው ጸበል ቢገባ ቀድሞ የሚድነው ያኛው ሰው ነው። ለምን መሰላችሁ? የእጁን ስራ አይተው ተአምራቱን አይተው ምን እንዲሉ ነው? እንዲጠመቁ። እኛ ከመዳን ከመፈወስ ያለፈ የክርስቶስን ስጋና ደም የተቀበልን የተጠመቅን ልጆቹ ነን። ድነናል አልዳንም?
በዚያ ነው የሚቀሩ የድህነት መንገዶች ቢኖሩ መልካም ስራዎች ይህንን አግኝተናል፣ አምነናል፣ የእሱ ልጆች ሆነናል። ሌሎቹ ግን ስላልሆኑ ተአምራቱን እያስቀደመ ይሰጣቸውና እንዲመጡ ያደርጋል። ስለዚህ የእግዚአብሔር ሰዎች እግዚአብሔር የሚወደውን ያድናል አያድንም? አሁን ወደ ፍሬ ጉዳዩ ልግባላችሁና ጌታ ሆይ የምትወደው ታሟል ስንል ጌታችን የሚወዳቸው በጣም እጅግ የሚያስደንቁ ብዙ ነገሮች ቢሆኑም ዛሬ ግን አንዷን ብቻ ላነሳ እፈልጋለሁ። አንዷን ብቻ ላነሳና እንድናይ እፈልጋለሁ። ይህም መድኃኒታችን ኢየሱስ ክርስቶስ ካስተማራቸው ትምህርት በመውሰድ ቅዱስ ጳውሎስ እንዲህ እያለ ስለ ጋብቻ ያስተማረበት አንቀጽ አለ። ኤፌሶን ምዕራፍ 5 ላይ ስለ ጋብቻ ሲያስተምር ስለ ቤተ ክርስቲያን፣ ስለ ክርስቶስና ስለ ቤተ ክርስቲያን እየመሰለ ያስተምር ነበረ። ለሚስቶች ይመክራቸው ነበረ፣ ለባሎችም ለብቻ ምን ይላቸው ነበረ? ይመክራቸው ነበረ። አሁን ጾም ስለሆነ ስለ ጋብቻ ላስተምራቸው አይደለም። ከዛ ባሎችን እንዲህ ብሎ መከረ። ኤፌሶን 5 ቁጥር 25 ላይ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ምን በሉ? ውደዱ። በውሃ መታጠብና ከቃሉም ጋር አጥንቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ክርስቶስ ቤተ ክርስቲያንን ምን አላት? ወደዳት። ቤተ ክርስቲያንን ስለወደዳት ስለ እርሷ ራሱን አሳልፎ ምን አለ? ሰጠ። ስለዚህ ነው በዚህ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ጳጳሳቱን ካህናቱን ሲናገር እረኝነታቸውን ሲያጸና ስራቸውን ጉልህ አድርጎ ሲናገር ሉቃስ በጻፈው መጽሐፍ ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውም ለራሳችሁም እግዚአብሔር በደሙ የዋጃትን ቤተ ክርስቲያን ትጠብቁ ዘንድ እያለ ይናገራል። እግዚአብሔር በደሙ ምን ያላትን? የዋጃት ቤተ ክርስቲያንን የዋጃት እግዚአብሔር በደሙ ነው። በደሙ ፈሳሽነት ነው። ደሙን አፍስሶ ስጋውን ምን ብሎ ቆርሶ ቤተ ክርስቲያንን ምን ብሏታል? ዋጅቷታል። አሁን በበግና በፍየል ደም የጸናች ቤተ ክርስቲያን የለንም። በጌታችን በኢየሱስ ክርስቶስ ስጋና ምንድን ነው? ደም ነው። በምኩራብ ላይ እንደተባርነው ፍየሎችን በጎችን ከቤተ ክርስቲያን ከቤተ መቅደስ ገርፎ ያስወጣበት ምክንያት ድህነት በእነዚህ እንስሳት የለም፣ ድህነት ያለው በእኔ ስጋና ደም ነው ብሎ ሲያስተምረን ስለሆነ ይህንን ቤተ ክርስቲያን እንዴት እንዳቀናት እንዲህ ያደረገ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን ብሎታል? ወዶታል። የዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ እግዚአብሔር አንድያ ልጁን ለሞት አሳልፎ እስኪሰጥ ድረስ ዓለምን እንዴት ወዶታል? እንዴት ወዶታል? እንዲሁ ወዶታል እንዳለው ቤተ ክርስቲያንን እግዚአብሔር ይወዳታል አይወዳትም? ይወዳታል አይወዳትም? ይወዳታል። ቤተ ክርስቲያን ሲባል አንደኛ ህንፃ ቤተ ክርስቲያን አለ። ሁለተኛ ይሄ ማህበረ ምዕመናን፣ ይሄ ከካህናት ዲያቆናት፣ ጳጳሳትና ምዕመናን ወይንም ዲያቆናት፣ ካህናት፣ ጳጳሳት፣ ምዕመናን በአንድ ላይ ያሉበት ህብረት ምን ተብሎ ይጠራል? ቤተ ክርስቲያን ወይንም ቤተ መቅደስ ተብሎ ይጠራል። ንስሐ የገባ ስጋ ወደሙን የተቀበለ የተጠመቀ የአንድ አካል ክርስቲያን ቤተ መቅደስ ወይንም ቤተ ክርስቲያን ተብሎ ይጠራል አይጠራም? ይጠራል። በቤተ ክርስቲያናችን ረቂቅ በሆነው ትምህርት ቤተ ክርስቲያን በብዙ ቦታ ነው ያለችው። ቤተ ክርስቲያን በዚህ ምድር ላይ አለች፣ በእኛ ዘንድ ቤተ ክርስቲያን በብሔረ ብፁዓን አለች። እየሰማችሁ ነው። ብሔረ ብፁዓን ባሉበት ቤተ ክርስቲያን አለች። ቤተ ክርስቲያን ብሔረ ሕያዋን ባሉበት አለች። ቤተ ክርስቲያን እዚህ ብቻ ያለች እንዳይመስላችሁ። ቤተ ክርስቲያን በገነት አለች። ቤተ ክርስቲያን በመንግስተ ሰማይ አለች የለችም? አለች። ቤተ ክርስቲያን በኢየር በራማ በኤረር አለች የለችም? አለች። በዚህ ሁሉ ስፍራ ቤተ ክርስቲያን አለች። በምድር ላይ እኛ ያለንባትን ቤተ ክርስቲያን የሚለያት መከራና ስቃይ ይበዛባታል። ይችኛዋ ቤተ ክርስቲያን እየሰማችሁ ነው። እዚህ በምድር ያለችው ቤተ ክርስቲያን መከራ አለባት፣ ስቃይ አለባት። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። ነገር ግን አይዟችሁ፣ እኔ ዓለምን ምን ብየዋለሁ? አሸንፌዋለሁ። የተሸነፈ አካል ቢፈትናችሁ ማለት ነው። ስለዚህ መከራና ስቃይ የምታየው ቤተ ክርስቲያን ይችኛዋ ናት። ይኸውላችሁ የሲኦል ደጆች አያናውጻትም፣ አትጠፋም የተባለችው ቤተክርስቲያን እችኛዋ አይደለም። በየት ያለችው ናት? በሰማይ ያለችው። ይህችንማ በተለያየ ሀገር ላይ ብንሄድ ዛሬ ሐዋርያት የሰበኩባት ቤተ ክርስቲያን ምንም ምልክቱ የቤተ ክርስቲያን እንኳን የጠፋበት ቦታ ይኖራል። እኛ ከበረታን፣ ከጸናን፣ በሃይማኖታችን ካለን፣ ብርቱዎች ከሆን፣ ወደ ሥጋ ሐሳብ ወደ ዲያብሎስ ሐሳብ ካልሮጥን ቤተ ክርስቲያን ልትኖር ትችላለች አትችልም? ትችላለች። እኛ ከሰነፍን፣ የዚህ ዓለም ሐሳብ ካሸነፈን፣ ከቤተ ክርስቲያን ከራቅን ግን ከእጃችን መውጣቱ አይቀርም። እኛም እንጠፋለን፣ ህንፃ ቤተ ክርስቲያኑ ምን ይላል? ይጠፋል። ስለዚህ በዚህ ምድር ላይ ቤተ ክርስቲያን ሳለች ፈተና አለባት የለባትም? አለባት የለባትም? አለባት፣ አለባት። በመጽሐፍ ላይ ያሉትን ጥቂት ነገር እንይ እስቲ። በማቴዎስ ወንጌል ላይ የተጻፈውን እንይና በዚያ ስፍራ ላይ ቤተ ክርስቲያን ምን ትመስል እንደነበረ፣ ምን አይነት መከራ ትቀበል እንደነበረ በዚህ ስፍራ ላይ እናያለን። ምዕራፍ 8 ላይ፣ የማቴዎስ ወንጌል ምዕራፍ 8 ላይ ደቀ መዛሙርቱ ከኢየሱስ ክርስቶስ ጋር በታንኳ ላይ ሆነው ይሄዱ ነበር ይላል። እዚህ ነው ያላችሁ። በታንኳ ላይ ይሄዱ ነበረ። ሲሄዱ ኢየሱስ ክርስቶስ ምን አለ? አንቀላፋ፣ ተኛ ይላል። የዚህ ሰዓት ማዕበል ተነሳ። ማዕበሉ መርከቢቱን ምን አላት? ታንኳዋን ምን አላት? አነዋወጣት ይላል። የዚህ ሰዓት የሚሆኑትን አጡ። ዞር ሲሉ ኢየሱስ ክርስቶስ ምን ብሏል? ተኝቷል ይላል። የዚህ ሰዓት ቀሰቀሱት። ጌታ ሆይ ስንጠፋ አይገድህምን? እባክህን አድነን አሉት። እባክህን ምን በለን? አድነን ብለው ጮኹ። ተነሳ፣ ያንን ንፋሱን ያንን ማዕበሉን ጸጥ በላለው። ምን በላለው? ጸጥ በላለው። ታላቅ ጸጥታም ሆነ ይላል። ታላቅ ምን ሆነ? ያ ባህር የዚህ ዓለም ምሳሌ ነው። መርከቢቱ የቤተ ክርስቲያን ምሳሌ ናት። በውስጡ ያሉት የሚያምኑት ቤተ ክርስቲያኖች የሚንቀሳቀሱት የክርስቲያኖች ምሳሌ ነው። እዚህ ነው ያላችሁ። ስለዚህ በዚህ ዓለም ላይ ስንኖር ቤተ ክርስቲያኒቱን የሚያቃጥላት፣ ቤተ ክርስቲያኒቱን የሚያፈርሳት፣ ክርስቲያኖችን የሚያርዱ፣ ክርስቲያኖችን የሚያስሩ፣ አንገት ላይ ያለውን ክር የሚበጥሱ
አለ የሉ? ስለዚህ እቺ ቤተ ክርስቲያን ፈተና አለባት ማለት ነው።
ስለዚህ ጩኸታችን ወዴት ነው ነው? እዚህ ነው ያላችሁ። ኢየሱስ ክርስቶስ ተኛ ይላል። እስራኤልን የሚጠብቅ አይተኛም አያንቀላፋም ብሎ መጽሐፍ እየተናገረ ኢየሱስ ክርስቶስ ለምን ተኛ? ለምን የተኛው? ለምን የተኛው? የሚነግረኝ አለ? ያ ማዕበል የተነሳው ክርስቶስ ባልተኛ ሰዓት ቢሆን ሐዋርያት ይክዱት ነበር ክርስቶስ። ሐዋርያት።